ሰላም ሰላም፣ ጤና ይስጥልኝ ውድ የመሐመድ ኮምፒውተር ቴክኖሎጂ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንደተለመደው ዛሬም በአዲስ ርዕስ ተገናኝተናል ማለት ነው። ከዚህ በፊት የለቀቋቸው ጥሩ ጥሩ የሆኑ comment እና ምላሽ እየሰጣችሁኝ ስለሆነ በዚህ አጋጣሚ thank you ለማለት እወዳለሁ። በተመሳሳይ መስተካከል ያለባቸውን ነገሮች እየነገራችሁ ስለሆነ አመሰግናለሁ። እንዲሁም ወደፊት ምን ምን መስራት እንዳለብኝ ሀሳብ እየሰጣችሁ ስለሆነ ይህንንም ሀሳቡን በመቀበል በመስራት ላይ ነኝ ማለት ነው። ስለዚህ ዛሬም አዲስ ርዕስ ይዤላችሁ ቀርቤያለሁ። የተማሪ ውጤት በ grading system እንዴት መስራት እንችላለን የሚለውን ፕሮግራም ማለት ነው። ይሄ ፕሮግራም ብዙ ጊዜ ለኮሌጅ፣ ለዩኒቨርሲቲ፣ በግልም በመንግስትም ላሉ ተቋማት የሚያገለግል ነው ማለት ነው። ብዙ ጊዜ በተለይ ደግሞ በ computer science ዙሪያ ባሉ ለተመረቁ ተማሪዎች ይሄ ጥያቄ ብዙ ጊዜ እንደ ጥያቄ ሆኖ ይነሳል። ስለዚህ ይህንን ጥያቄ ነው ዛሬ የምንመልሰው ማለት ነው። ስለዚህ ለዩቲዩብ ቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቶሎ ቶሎ የምለቃቸውን ቴክኖሎጂ አዘል ስራዎች እንዲደርሷችሁ ማለት ነው። እንዲሁም በፌስቡክ መሐመድ ኮምፒውተር ቴክኖሎጂ ብላችሁ search ብታደርጉ ታገኙኛላችሁ። በቴሌግራም @መሐመድ ኮምፒውተር ቴክኖሎጂ ብላችሁ search ብታደርጉኝ ጥሩ ጥሩ የሆኑ መረጃዎችን ታገኛላችሁ፣ እውቀታችሁን ታጎለበታላችሁ እላለሁ ማለት ነው። በቀጥታ አሁን ወደ ስራችን እንገባለን። ወደ ስራችን ስንገባ የተማሪዎች ውጤት በ grading system እንዴት መስራት እንችላለን? አሁን እኔ እንዳጋጣሚ ለማሳየት ያክል ነው እዚህ ጋር grading ያስቀመጥኩት። ከ A+ ጀምሮ እስከ F ድረስ ለማስቀመጥ ሞክሬያለሁ። እንደምታዩት እዚህ ጋር A+ ከ90 በላይ እንዲሆን አድርጌዋለሁ ማለት ነው። A ደግሞ ከ85 በላይ include ያደርጋል ማለት ነው። እዚህ ጋር እንደምታዩት sign ኗ greater than or equals to ካለ include ያደርጋል ማለት ነው። ያንን number include ያደርጋል። ስለዚህ A ከ85 85 እና ከ85 በላይ፣ A minus 80 እና ከ80 በላይ፣ B plus በተመሳሳይ ከ75 እና ከ75 በላይ include ያደርጋል ማለት ነው። B ደግሞ 70 እና ከ70 በላይ፣ B minus 65 እና በላይ፣ C plus እያለ እስከታች ድረስ ይሄዳል ማለት ነው። በተመሳሳይ ከ45 በታች እና 45 በታች ያ ማለት ምንድነው? Exclude ያደርገዋል ማለት ነው። 45ን include አያደርገውም። ከ45 በታች ማለት ከ45.99 44.99 ነጥብ የሚባል ነጥብ ቢኖር እሱን include አድርጎ በታች ያሉትን F grade ይሰጣል ማለት ነው። ስለዚህ ይህንን እያየን ነው የምንሄደው። በመጀመሪያ start ን ትነካላችሁ። Start ከነካችሁ በኋላ Microsoft Excel ትከፍታላችሁ። Microsoft Excel ትከፍታላችሁ። እሱን ከከፈታችሁ በኋላ እስኪ ይህንን ላምጣው፣ ይህንን table ማለት ነው። እዛ ለመስራት እንዲመቸኝ እዚህ ጋር ላድርገው እስኪ sample። እሺ፣ እዚህ ጋር እንደሚታወቀው ለምሳሌ ስም እንበለው name ወይም number፣ የተማሪዎች ቁጥር ይኖራል፣ name እዚህ ጋር ይኖራል። ለምሳሌ እንበልና ከ40% እና ከ60% ውጤት ቢሰራ ከ40% እዚህ ጋር፣ እዚህ ጋር ከ60%፣ then total mark, total and grade እዚህ ጋር እናስቀምጣለን ማለት ነው። ይህን ካስቀመጥን በኋላ number ከሚለው ላይ ለምሳሌ የአምስት ተማሪ እንስራ። የአምስት ተማሪ ከዚህ ጋር name ከሚለው ጋር ለምሳሌ ሙሐመድ አሚን፣ እሺ፣ ለምሳሌ አበበ ከበደ፣ አሲያ፣ አስቴር ሞላ፣ መኪያ ሙሐመድ የሚባል ስም ቢኖር ከ40 ምን ያክል ውጤት አመጡ? ለምሳሌ ከ40 ይሄ ተማሪ ሙሐመድ የሚለው ከ40 ለምሳሌ 38 አመጣ እንበል። አብደላ ደግሞ ወይም አበበ ደግሞ ለምሳሌ ከ40 40 አመጣ እንበል። አሲያ የሚለው ደግሞ ለምሳሌ 30፣ በተመሳሳይ ይሄም እንደዚህ ይሄንን ከ40 ውጤት ቢያመጡ ከ60 ደግሞ ለምሳሌ ከ60ው 55፣ እስኪ 55፣ ይሄ ደግሞ ለምሳሌ 40 አድርገው፣ ይሄን ደግሞ ከ50 45 ወይም 46 ላድርገው። አስቴር ከ40ው 46፣ ይሄኛው መኪያ እንደዚህ አመጣች እንበል። ይሄ ውጤት ይኖራል ማለት ነው። ይሄን ውጤት ከያዛችሁ በኋላ ይሄ ውጤት ከተሰራ በኋላ እንደሚታወቀው total ለመስራት እዚህ ጋር click ታደርጉና is equals to ወይም ደግሞ እዚህ ላይ fx ምትላለች function ማለት ነው። Insert function እዚህ ላይ click ታደርጉና sum የሚለውን ትመርጣላችሁ። Sum የሚለውን ከመረጣችሁ በኋላ then C2 እስከ D2 ድረስ ያለው C2 up to D2 ብሏል። Okay ትጫናላችሁ። አሁን መሐመድ አሚን የሚለው 93 አምጥቷል። Then drag ወደ ታች ታደርጋላችሁ ማለት ነው። ወደ ታች drag ስታደርጉ አሁን እዚህ ጋር የተለያየ grade አለ ማለት ነው። የተለያየ grade ነው። እዚህ ጋር ባለ 93 ማን ነው total 93 ያለው አለ፣ 80፣ 76፣ 71 እና 57 ውጤት መጥቷል ማለት ነው። ይሄንን ውጤት አሁን እንዴት ነው ወደ grade A እና B C ብሎ ራሱ automatically እንዲሰጥልን ማድረግ የምንችለው የሚለውን ስንሰራ በምንድን ነው grade የሚሰራ? ምንጊዜም እንደሚታወቀው በ total ነው። በ total ውጤት እንሰራለን ማለት ነው። ይህን total ያለባት ደግሞ የመጀመሪያው initial ኡ የት ላይ ነው? እዚህ ጋር coordinate ኡን ታያላችሁ። E እዚህ ጋር two በቀይ ምልክት ካደረገች coordinate ኡን ያሳያችኋል ማለት ነው። ለምሳሌ 80 ያለበት coordinate E 3 ላይ ነው ማለት ነው። 57 ያለባት coordinate E 6 ነው ማለት ነው። For example 4 የምትለዋ coordinate A 5 ነው ማለት ነው። 46 የሚለው coordinate አሁን D 4 ነው። ስለዚህ ይቺ የመጀመሪያው initial ያለችባት location የት ላይ ነው ማለት ነው? E 2 ነው ማለት ነው። ስለዚህ grade ከሚለው F2 ላይ click ታድርጉና fx የሚለውን ትጫናላችሁ ወይም insert function ማለት ነው። Then እዚህ ጋር most recently የሚለው አለ። እዛ ውጭ all የሚለውን ስትነኩት ሁሉም function ይመጣላችኋል። ነገር ግን if የሚለውን most recently ታገኙታላችሁ። If የሚለውን ከተጫናችሁ በኋላ okay ን ከተጫናችሁ በኋላ ምን ታደርጋላችሁ? ይሄን ማለት ነው E2 ማለት ነው። Click ስታደርጉበት E2 ይላል ራሱ directly። ከዛ ውጭ እናንተ መጻፍ ትችላላችሁ። E2 ብላችሁ መጻፍ ትችላላችሁ። E2 greater than፣ አሁን እነዚህን grading ኦች check ታደርጋላችሁ፣ ታያላችሁ። እነዚህን አንድ ባንድ ነው የምንሰራው። E2 greater than or equals to 90 ከሆነ the value if true ከሆነ A ትጽፋላችሁ ማለት ነው። The value if false ከሆነ የሚለው ጋር click ታደርጉና የት ጋር ትሄዳላችሁ? If የሚለውን ትነካላችሁ ማለት ነው። If የሚለውን ትነካላችሁ። በተመሳሳይ አሁንም E2 ን እንነካለን። E2 greater than or equals to ከ85 በላይ ከሆነ ማለት ነው። Then ምንድነው የምናደርገው እዚህ ጋር? ከ85 በላይ ከሆነ A ነው አይደለ? A ን ትጽፋላችሁ። Then false ከሆነ if እንደገና በተመሳሳይ እዚህ ጋር ትሄዳላችሁ። አሁንም የማን እንሰራለን? የ A minus ን። የ A minus ን ስንሰራ E2 ማለት ነው። E2 greater than or equals to 80 እንላለን። Then ምን እናደርጋለን? A minus፣ እዚህ ጋር A minus እንጽፋለን። A minus እናደርጋለን። Then the value if false ከሆነ በተመሳሳይ ከዚህ ጋር ሄደን if የሚለውን እንጫናለን። If እንጫናለን። አሁንም በተመሳሳይ E3 E2, sorry, E2 greater than or equals to ከ75 በላይ ከሆነ ምንድነው የሚሆነው? B plus, B plus ይሆናል። Then if the value እናደርጋለን። If በተመሳሳይ አሁንም E2 ን እንጫናለን። E2 ን ከተጫነ በኋላ greater than or equals to ን አሁን የ B plus እንሰርተናል። የ B ን ለመስራት ከ70 ማለት ነው። Greater than or equals to 70 70 እንልና 70 ምንድን ነው? B ነው። B ን እንጫናለን። If the value is false አሁንም if እንጫናለን። ከተጫነ በኋላ አሁን የ B ን ነው እዚህ ጋር እየሰራን፣ ስለዚህ የ B minus ማለት ነው። E2 greater than or equals to የ B minus ከ65 ነው፣ 65 በላይ እንላለን። Then B minus እናስቀምጣለን ማለት ነው። B minus click እናደርግና እዚህ ጋር አሁንም ወደ if እንሄዳለን። Then ወደ C plus ማለት ነው። E2 greater than or equals to ከስንት በላይ የ B minus ሰርተናል። ስለዚህ የ C plus ነው። C plus ደግሞ 60 ነው። እዚህ ጋር እንደምታዩት 60 ነው። 60 60 ምንድነው መሆን ያለበት? C plus, C plus። Then እዚህ ጋር click እናደርጋለን። If ጋር እንሄዳለን። አሁንም E2 greater than or equals to የ C ደግሞ ከ55 በላይ ነው። Greater than or equals to 55, then C if ጋር እዚህ ጋር እንሄዳለን። አሁንም C2 greater than or equals to አሁን የ C ን ሰርተናል። የ C minus ማለት ነው። የ C minus ደግሞ ከ50 በታች ከ50 በላይ ነው። C minus, then if እንጫናለን። If እንነካለን። Then ወደ D እንሄዳለን። D ደግሞ E2 greater than or equals to የ D ስንት ነው? 45 ነው። 45። Then እዚህ ጋር click እናድርግና D እንጫናለን። አሁን D ብለን ከዚህ በኋላ ሌላ አማራጭ የለንም። ሌላ አማራጭ ስለሌለን D ነው። D ካልን በኋላ ሌላ አማራጭ ስለሌለን ከ45 በታች የሆነ F ነው የሚሆነው። ስለዚህ ጨረስን ማለት ነው። ስለጨረስን ማን እናስገባለን? የመጨረሻው ላይ F ን እናስገባለን። እዚህ ጋር F ን እናስገባለን። አሁን ከዚህ ጋር ትኩረት ማድረግ አለባችሁ። በተደጋጋሚ if ጋር ስንሄድ ነበር እዚህ ጋር አይደለ? If ስንሄድ ነበር እያንዳንዱ ጋር ማለት ነው። ነገር ግን አሁን መጨረሻው part ላይ ስለደረስን ምን የሚለው ነው የምንጫን? የመጨረሻዋን ይችን F የሚለዋን value እናስገባለታለን ማለት ነው። F የሚለውን value እናስገባለታለን። ይህ ከሆነ ምንድነው ጨርሰናል ማለት ነው። የመጨረሻው አማራጭ የሚሆነው F ከሆነ F ብለን እናስቀምጥለታለን። Then okay እንላለን ማለት ነው። Okay እንላለን። ስለዚህ ይሄን ካልን በኋላ okay ስንል ለመጀመሪያው መሐመድ አሚን ለሚለው grade ይሰጥልኛል ማለት ነው። ከዛ drag ሳደርገው ለሁሉም ተማሪ ምን አይነት grade እንዳገኘ ያሳየናል ማለት ነው። ስለዚህ ቪዲዮውን እየደጋገማችሁ መስራት ያስፈልጋል። ከዚህ ጋር እንደምታዩት በመጀመሪያ ላይ ከ90 በላይ A ብዬ ነበር የሰጠሁት። እናንተ A plus አድርጋችሁ ስጡት። A plus, A plus አድርጉት ለማለት ነው። Then okay ን እጫናለሁ ማለት ነው። Okay ን ስጫን እዚህ ጋር A ያለብኝ እንዳጋጣሚ ቅድም ሳስገባ A ስላልኩት ነው። Then እዚህ ጋር ሄጄ A plus ላድርግ። A plus, A plus። አሁን እዚህ ጋር እንደምታዩት እዩት። ይሄንን ይሄ ፎርሙላው ነው። በቃ ፎርሙላው ይሄ ፎርሙላችን ነው። በዚህ ፎርሙላ መሰረት ነው የሚሰራልን ማለት ነው። ከዚህ ጋር እንደምታዩት መሐመድ አሚን የሚለው grade A plus ሆኗል። ምክንያቱም ምንድነው? ከ90 በላይ grade ስላመጣ ማለት ነው። አበበ ከበደ የሚለው ስንት ነው ያመጣ? 80 ነው ያመጣ። ይሄ grade ምን መሆን አለበት ማለት ነው? 80 ያመጣ A minus መሆን አለበት። A minus መሆን አለበት። ስለዚህ እንየው እስኪ። ይሄው ያ አሁን እንዳያችሁት የሁሉንም ተማሪ ይሰራል። የሁሉንም ተማሪ በዚህ አይነት አግባብ ሰርቶልናል ማለት ነው grade ኡን። ይሄን grade ሲሰራልን A plus ያለው ምክንያት ምንድነው? ከ97 ማነው ከ93 ስላመጣ፣ ምክንያቱም ከ90 በላይ ስለሆነ ማለት ነው። A minus የሆነው ምንድነው? 80ን include አድርጎብናል። እዚህ ጋር 80ን include አድርጎብናል ማለት ነው። 80ን include አድርጎታል። B plus ያመጣው ደግሞ ምንድነው? 76 ስላመጣ ነው። 76 75 እና ከዛ በላይ ከሆነ B plus አድርግልኝ ስላልኩት ነው ማለት ነው። እዚህ ጋር ደግሞ 71 ነው ያመጣ። አስቴር የምትለዋ 71 ነው ያመጣች፣ ግን B ነው ያመጣች፣ ምክንያቱም 70 እና 70 በላይ B ስለሆነ ማለት ነው። 57 ያመጣችው መኪያ መሐመድ ደግሞ C ነው፣ ምክንያቱም 57 greater than ከ55 በላይ ስለሆነ ነው። ይሄን ስናደርግ በዚህ አይነት አግባብ የእያንዳንዱን ተማሪ ውጤት መስራት እንችላለን ማለት ነው። እስኪ ሌላ ስድስተኛ ተማሪ ልጨምር እዚህ ጋር ማለት ነው ልጨምር። ለምሳሌ መሳይ ተሾመ፣ መሳይ ተሾመ እስቲ ከ30ው ማነው ከ40ው for example ከ40ው 44፣ sorry፣ 33 ያምጣ፣ then ከ60ው 55 ቢያመጣ total ምን ይሆናል? 88። ራሱ A አደረገው እንዳያችሁት automatically 88 A አደረገው ማለት ነው። ሰባተኛ ተማሪ ደግሞ የዝናሽ ሞላ ከ40 ለምሳሌ ከ40ው 20 መጣች፣ ከ60ው ደግሞ 10 ብታመጣ automatically F አደረጋት ማለት ነው። አያችሁት? Automatically F አደረገ። ሌላ ስምንተኛ ተማሪ ደግሞ ጋሻው ተሰማ ለምሳሌ ከ40ው 25 22 መጣ፣ ከ60ው ደግሞ ለምሳሌ 22 ቢያመጣ 44 ነው ያመጣ። ስለዚህ D ማምጣት አለበት ማለት ነው። 44 ያ F፣ ምክንያቱም ምንድነው ከ45 በታች F ስለሆነ ማለት ነው። C ይሄንን እንቀይረው፣ C 25 ላድርገው። 25 ከሆነ 25 እና 22 47 ይሆናል። 47 ደግሞ D ነው ማለት ነው። ያ D grade ሰጠልን ማለት ነው። ዘጠነኛ መሪ መሐመድ ለምሳሌ 100 ታመጣ ከ40 40 ከ60 60 then A plus ማለት ነው። 10ኛ ሙስጦፋ አህመድ ከ40ው ለምሳሌ እስኪ 30 ከ60ው ደግሞ 31 ቢያመጣ C plus። ስለዚህ እንደዚህ አድርገን የእያንዳንዱን ተማሪ ውጤት በዚህ አይነት አግባብ መስራት እንችላለን ማለት ነው። እንግዲህ ከተመቻችሁ ያዘጋጀሁላችሁ መሐመድ አሚን እባላለሁ። በፌስቡክ ስሜ ደግሞ መሐመድ ኮምፒውተር ቴክኖሎጂ ብላችሁ የፌስቡክ page ታገኙ ትችላላችሁ። በቴሌግራምም በተመሳሳይ በዩቲዩብ መሐመድ ኮምፒውተር ቴክኖሎጂ ብላችሁ search ብታደርጉኝ ጥሩ ጥሩ የሆኑ መረጃዎችን እና ትምህርት ነክ ቪዲዮዎችን ይዤላችሁ እቀርባለሁ። ቪዲዮ ከተመቻችሁ comment ላይ እንደተመቻችሁ ግለጹልኝ። ካልተመቻችሁ ደግሞ comment ላይ ያልተመቻችሁን ነገር በመግለጽ dislike በማድረግ ልትገልጹልኝ ትችላላችሁ ማለት ነው። ወደፊት ጥሩ ጥሩ የሆኑ ቪዲዮዎችን አዘጋጅቼ አቀርብላችኋለሁኝ። ቻናሉን subscribe እንድታደርጉ በታላቅ ግብዣ ነው። ወደፊት በአዲስ ርዕስ እስከምንገናኝ ድረስ ማለት ነው።
ሰላም እንድትሆኑ እመኛለሁ። ከዛ በፊት ግን ወደፊት ብዙ ነገር ያሰብኳቸው ለእናንተ በቃ ይመጥናሉ የምላቸውን ቪዲዮዎች እያዘጋጀሁ ስለማቀርብላችሁ የዩቲዩብ ቻናሉን subscribe በማድረግ ለእኔም ጉልበት ትሆኑኛላችሁ፣ ጥሩ እንድሰራ ትገፋፉኛላችሁ ማለት ነው። ወደፊት በአዲስ ፕሮግራም እስከምንገናኝ ድረስ ሰላም እንድትሆኑ እመኛለሁ። ቻው።